አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱ
በዚህም ባንካችን በተቀዳጀው ውጤት ግንባር ቀደም የግል ባንክ በመሆኑ ከፍተኛ ክብርና ደስታ ይሰማናል።
አጠቃላይ ደግሞ አንዷን ማሽን ለመስራት የሚፈጅባችሁ
ስለዚህ በጣም critical ነው ማለት ነው። በዚህ ሰዓት ለሀገራዊ ምርቱ ላይ የ food security ም ላይ serious የሆነ issue አለ።
ሌላ ሰው ለምሳሌ እንዳይገባ የእናንተ የተለየ creativity ምንድን ነው እዚህ ላይ?
ሰላም ጤናና ስኬት የተከበራችሁ ታዳሚያን፣ እንደዚሁም በያላችሁበት ሆናችሁ አሚን አዋርድን ለምትከታተሉን ሁሉ ይሁን። ይህ አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱ በኩል እያዘጋጀ በሚንበር ቲቪ የሚያቀርብላችሁ ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ነው። ክቡራን የውድድሩ ዳኞች፣ የተከበራችሁ የዝግጅት ኮሚቴው አባላት፣ ክቡራን ተወዳዳሪዎችና በመድረኩ የሚቀርቡ አዳዲስ የፈጠራ ሀሳቦችን ለመከታተል ከተለያዩ የአቢሲኒያ ባንክ ዲፓርትመንቶች ተጋብዛችሁ እዚህ የተገኛችሁ የዕለቱ የክብር እንግዶቻችን ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድርን ለመታደም ጥሪያችንን አክብራችሁ እዚህ ስለተገኛችሁ እያመሰገንኩ እንኳን ደህና መጣችሁ ለማለት እወዳለሁ። አቢሲኒያ ባንክ በአቢሲኒያ አሚን በኩል ያዘጋጀው አሚን አዋርድ ሁለተኛው ዙር የፈጠራ ስራ ውድድር ለዛሬ በርቀትና በቅርበት እዚሁ አዳራሽ ውስጥ በሚያቀርቡ ተወዳዳሪዎች የሚቀጥል ይሆናል። አብራችሁ ቆዩ።
ይዤ የመጣሁት ሀሳብ revolutionized mushroom production የሚል ነው። የእህል ዋጋ በመናሩ ህብረተሰቡ ከማይችልበት ደረጃ ላይ እየደረሰ ነው። ስለዚህ መፍትሄ አስፈለገ። መፍትሄው ምንድን ነው? ተጨማሪ ወይም ደግሞ አማራጭ የምግብ ምንጭ ማቅረብ mushroom ይዤ ቀርቤ ያለው። Mushroom በአማርኛ እንጉዳይ ይባላል። በዘመኑ IoT የሚባል ቴክኖሎጂ አለ። በሱ የ mushroom እርሻን smart አደርገዋለሁ። Sensor ኦች ይኖራሉ። በአካባቢ ያለውን የ temperature፣ የመሬት እርጥበት፣ የአየር እርጥበት እያጠኑ በሞባይል ላይ እንዲደርስ ያደርጋል። Automate አደርገዋለሁ ማለት ነው። ደንበኞቼ በጅማ ዩኒቨርሲቲ የሚገኙ 10,000 የሚሆኑ ተማሪዎችና ማህበረሰቡ፣ የጅማ ከተማ 10,000 የሚሆኑ ነዋሪዎች ሲሆኑ ገቢ ወጪውን ያሰላሁት አንደኛ ዙር 1 ሄክታር፣ 5 ሄክታር፣ 10 ሄክታር እና በአራተኛ ዙር 20 ሄክታር አመርታለሁ ብዬ አስቤያለሁ።
የቢዝነስ ሀሳቤ በግብርና ዙሪያ የሚያጠነጥን ነው። የተለመደውን ኋላ ቀር የአስተራረስ ዘዴን ወደ ዘመናዊ፣ ሙሉ ቀን ይፈጅ የነበረውን የአስተራረስ ዘዴን በዘመናዊ መልክ እንዴት ማረስ እንደሚቻል፣ በተሻለ ሁኔታ ምርትን እንዴት መጨመር እንደሚቻል የሚሰራ መሳሪያ ነው ያቀረብኩኝና የአእምሮ ፈጠራ ዘዴ ነው ማለት ነው። ስለዚህ ይህ የኔ የአእምሮ ፈጠራ ዘዴ ከድሮ በምን ይለያል ወይ ደግሞ የድሮ ምንድን ነው ጉድለቱ ምናምን ቢባል፣ የድሮ የአስተራረስ ዘዴ በአንድ ማረሻ በአንድ ጥማድ በሬ ነው የሚታረሰውና ሙሉ ቀን ከጠዋት እስከ ማታ ድረስ ነው ለምሳሌ ሲታረስበት የሚውል ማለት ነው። ገበሬውም በሬውም እየደከመ ይውላል ማለት ነው። ስለዚህ ይህንን ድካምና ጊዜ ለመቀነስ የኔ የፈጠራ ዘዴ 10 ማረሻዎች፣ 10 ቋቶችና ከዛም በላይ ተጨማሪ ማረሻዎችን ጨምሮ በደቂቃዎች ውስጥ አንድን ሄክታር ለማረስ ለመዝራት የሚያስችል ነው ማለት ነው። መሳሪያው የሚሰራው በዘር ቀን ነው። በዘር ቀን ኩታ ገጠም የሆኑ ማሳዎችን ቢያንስ በቀን ስምንት ማሳዎችን፣ 8 ሄክታሮችን እያረሰ፣ እየዘራ፣ አፈር እየሸፈነ፣ ሲቀጥልም ማዳበሪያ እየሰጠ ይውላል ማለት ነው። ስለዚህ የገበሬን ጊዜ፣ ጉልበት፣ ወጪውን ሁሉ ይሸፍናል ማለት ነው። ገበሬው ለምሳሌ ከአንድ ማረሻ በሚያርስበት ጊዜ ሙሉ ቀን ከጠዋት እስከ ማታ የሚፈጅበትን ጊዜ ወይ በደቦ እንኳን ቢያርስ ብዙ ወጪ ለነዛ ደቦ ላለመናቸው ሰዎች እንጀራ ማብላት አለባቸው። ያንን ጊዜ በአንድ ሰው ስለ 10 ጥማድ እንዴት አድርጎ ማረስ መዝራት እንደሚቻል በመስመር የሚሰራ መሳሪያ ነው ይዤ የቀረብኩኝ። መሳሪያው አንድ በራሱ የገቢ ምንጭ ነው፣ የስራ እድል መፍጠሪያ ዘዴ ነው ማለት ነው። መሳሪያውን የሚያመርቱ ሰዎች ወጣቶች፣ ስራ አጥ ዜጎች ሊሆኑ ይችላሉ ማለት ነው። ስለዚህ ስራ ያስገኛል፣ ምርት ይጨምራል። መሳሪያው ራሱ እየተሸጠ ደግሞ ለመንግስትም ለዛ ለአርሶ አደርም በክራይና በተለያዩ አይነት መልኩ ተጨማሪ ከእርሻው ሌላ ተጨማሪ የገቢ ምርት ያስገኛል፣ የገቢ ምንጭ ያስገኛል ማለት ነው።
በዋነኝነት ጥያቄ ማሽኑ ምን ምን አይነት አገልግሎት ነው የሚሰጠው ለገበሬው?
ማሽኑ በዋናነት ታርሶ የለሰለሰ ማሳ የዘር ቀን
ስለዚህ ዘር ቀን እንዲል ነው የሚተክለው ማለት ነው።
መስመር እያወጣ ዘሩን በአስቸኳይ ሙሉ ቀን ከሚውልበት በ30 እስከ 40፣ ከ40 እስከ 50 ደቂቃ ውስጥ ሄክታሩን ዘርቶ ይወጣል ማለት ነው መሳሪያው። ስለዚህ የገበሬውን ጊዜ፣ ጉልበት፣ ወጪውን ሁሉ ይቀንስለታል ማለት ነው።
ጥሩ። Mechanical ነው?
Mechanical ነው።
ሙሉ ለሙሉ ማለት ነው።
Electrical ነገር አይደለም፣ ወይ በነዳጅ ወይ በተለያየ ነገር አይሰራም። ግን mechanical ነው። በጎማ ዙር የሚንቀሳቀስ መሳሪያ ነው ማለት ነው።
ስለዚህ ገበሬው ነው የሚያንቀሳቅሰው ማለት ነው።
ቋት አለው፣ ማረሻዎች አሉት። ቋቱ ውስጥ ያለው እህል ማረሻዎቹ በበሱት መስመር ውስጥ በትክክል በአግባቡ እየዘራ ይሄዳል ማለት ነው።
በጣም ጥሩ።
ስለዚህ ያ የተዘራውን አፈር ደግሞ ማሳ መሬት ደግሞ አፈር እየሸፈነ ያልፋል።
ጥሩ። አንዱን ማሽን ለማምረት ምን ያክል ይፈጃል?
አዎ፣ አንዱን ማሽን ሰርቶ ለመጨረስ ወይ ደግሞ ለገበሬው አሳልፎ ለመስጠት ከ80 እስከ 100 ሺህ ብር ሊሆን ይችላል ማለት ነው። ይሄ ታሳቢ የሆነው ገበሬው አርሶ የሸጠውን መሳሪያ ከ40 ከ50 ደቂቃ በኋላ ዝም ብሎ ቤቱ አያስቀምጥም። በገዛበት አመቱ ውስጥ እንኳን ወጪውን መመለስ ይችላል ማለት ነው። በጋራም ገዝቶ መጠቀም ይችላሉ ማለት ነው።
በ group ወይንም በቡድን ሆነው ቢመጡ ስንት ገበሬዎች ይህንን ማሽን መጠቀም ይችላሉ? ምክንያቱም በቀን ለሆነ ያክል ደቂቃ ይሰራል አይደለም?
ቢያንስ አዎ፣ ለምሳሌ መሳሪያውን 8 ሄክታር መዝራት ከቻለ አብዛኛዎቹ የኛ የሀገራችን አርሶ አደሮች ትልቁ ለምሳሌ ከሄክታር ወይ ከሄክታር የበለጠ ነው ከህዝቡ population ብዛት የተነሳ ማለት ነው።
Okay።
ስለዚህ ለልጆቹ ለልጆቹ እየተላለፈ ስለሄደ መሬቱ ማለት ነው። ስለዚህ ያንን 1 ሄክታር ሲያርስለት ለስምንት ሰው ሄክታር ሲያርስ ይውላል ማለት ነው መሳሪያው።
ጥሩ። ከዚህ እስከ ዛሬ ድረስ አምርታችሁ የሸጣችሁላቸው ገበሬዎች አሉ?
አዎ፣ አሁን መሳሪያውን ገዝቶ ሊጠቀሙ የሚችሉት ተጠቃሚዎች beneficiary ዎቹ የሚባሉት አርሶ አደሮች በጋራ ሆኖ፣ ሁለተኛ ነገር ደግሞ ሰፋፊ የእርሻ መሬት ያላቸው በእርሻ ላይ የተሰማሩ ባለሀብቶቹ ሁሉ በዚህ መሳሪያ ይጠቀማሉ ማለት ነው። መሳሪያው በበሬ፣ በፈረስና በትራክተር በሌላም ማሽነሪ ላይ ታስሮ ከኋላ ሊጎተት የሚችል ማሽን ነው ማለት ነው። ሁለት ጎማዎች አሉት። መሳሪያው በቀላሉ የሚሽከረከር ነገር ነው ማለት ነው።
ጥሩ።
ስለዚህ መሳሪያው ተሰርቷል አይደል? አሁን
መሳሪያው አሁን ተሰርቶ test ተደርጓል ማሳ ላይ ማለት ነው። እና አርሶ አደሮቹ በተገኙበት ቦታ ነው test የተደረገ። በሚዲያም ቅርብ ጊዜ ቀርቦ እየታየ ነበር። መሳሪያው በጣም አርሶ አደሩ ቶሎ ተሰርቶ በአፉ እንዲደርስለትና
ጥሩ። በስንት ብር ነው ለመሸጥ ያሰባችሁት?
እንግዲህ ከ80 እስከ 100 ሺህ ብር ብዬ አስቤያለሁኝ እኔ፣ ምክንያቱም ካሉ መሳሪያውን ለመስራት ገበያ ላይ ከሚገዙት የእቃ ውድነቶች የተነሳ እንጂ ከዛም ባነሰ ለአርሶ አደር ብሸጥና አላማዬ ከግብ ቢደርስልኝና አርሶ አደሩ ተጠቃሚ ቢሆንልኝ ደስ ይለኛል።
ስንት መሳሪያ በአመት ማምረት ትችላላችሁ?
በአመት ለምሳሌ እንደ አለን ካፒታል እና እንዳቋቋም ነው የድርጅት ልክ ነው። ይኸውም ለምሳሌ በየ2 ወሩ ለምሳሌ አንዳንድ መሳሪያ ወይ አንዳንድ መሳሪያ ብናወጣ በአመት ይህንን ያክል አውጥተን ለአርሶ አደሩ እናደርሳለን ብዬ አስባለሁኝ።
እቅዳችሁ ላይ አንድ ነው በአመት እናመርታለን ብላችሁ ያስገባችሁትና እሱ ደግሞ ብዙም እዚህ ግባ የሚባል አይደለም። ጥቂት ገበሬዎችን ወይም አርሶ አደሮችን ነው ሊያስተናግድ የሚችለውና እሱን ከፍ የማድረግ ነገር ላይ በደንብ እንዲታሰብበት ነው። አመሰግናለሁ።
አሁን አቶ ሙከሚል እንዳለው እንትኑ ላይ አንድ ነው ያመርታል የሚል ያየሁትና እንግዲህ ይህንን upscale የማድረግ እንትን አላችሁ፣ ማሳደግ ትችላላችሁ። Demand ኡ ካለ ማለት ነው፣ market ኡ ካለ ማሳደግ የምትችሉበት mechanism አለ። ሌላው ደግሞ ምንድን ነው፣ ገበሬው ይህንን afford ማድረግ ይችላል ወይ ወይስ ለምኖች ነው ለመሸጥ ያስባችሁት? ለዩኒየኖች ነው or ምንድን ነው target ኣችሁ? ይህንን ይገዛሉ ብላችሁ ያሰባችሁት?
ምንድን ነው፣ ያው ማሽኑን አርሶ አደሩ ይጠቀማሉ ብዬ አስባለሁ። ምክንያቱም አርሶ አደሩ በአግባቡ ያለሁትም እየኖርኩኝ ያለሁኝም በአርሶ አደሩ መሀል ነው ያለሁኝ። እኔ የሕክምና ባለሙያ ነኝ by the way፣ ግን ያሉ ችግሮች ናቸው ይሄንን ነገር እንዲፈጥርም ምክንያት ያደረጉኝ።
አቶ ጀማል። አቶ ጀማል።
ብረታ ብረትን እንግዲህ ወይ
አመሰግናለሁኝ። የተሰጡት ጊዜ አልቋል።
Smart school idea ነው ይዤላችሁ የመጣሁት። ችግሩ ምንድን ነው ወይም ምንድን ነው ይዘህ የመጣኸው ችግር ካላችሁኝ፣ የመጀመሪያው የሰይጣን ጆሮ ይደፈንና ተማሪዎች በጣም እየወደቁ ነው። መምህራን ብቁ አይደሉም ወይም በብዛት ከደረጃ በታች ናቸው። እንዲሁም ደግሞ የመምህራንም ደሞዝ በጣም የወረደ ነው እና ደግሞ በግልና በመንግስት ትምህርት ቤቶች መካከል ያለው gap በጣም እየሰፋ ነው። ስለዚህ ይህንን እንደ ችግር ይዘን መተናል ማለት ነው። መፍትሄውስ ምንድን ነው ይዘን የመጣ ነው የሚለው በተመጣጣኝ ዋጋ quality education ማቅረብ እንችላለን የሚለውን ይዘን የመጣ ነው። ያ ማለት quality education በተመጣጣኝ ዋጋ እንዲሁም ደግሞ ብዙ ጥራት ያላቸው መምህራን አያስፈልጉንም። ጥቂት መምህራንን ይዘን በእነሱ ብዙ ቦታዎችን መድረስ እንችላለን። ከዛ በተጨማሪ ደግሞ ተማሪዎች በመረጡት ቋንቋና በእንደ አቅማቸው እንደ የሚከፍሉት መጠን በቂ የሆነ ትምህርት ማቅረብ እንችላለን የሚል platform ይዘን የመጣ ነው። እንዴት ይሰራል የሚለውን ስንመለከት የመጀመሪያው ከ center የሚቀረጹ ወይም ደግሞ ከሌላ ቦታ ተቀርጸው ከ center edit የሚደረጉ PowerPoint ኦችን፣ PDF ኦችን እንዲሁም live stream እና የተቀረጹ ቪዲዮዎችን upload ማድረግ የሚችል project bank፣ question bank፣ assignment bank የሚኖረው ወይም ደግሞ እዛ ላይ upload ማድረግ የሚቻልበት ሶፍትዌርን በማቅረብ ለተማሪዎች የሚያስተምር modern የሆነ smart school idea ን ይዘን የመጣ ነው።
እኔ ሰርቼ የመጣሁት hybrid መኪና ነው። እንደምታወቀው የኛ ሀገር ውስጥ ያለ የትራንስፖርት ችግር በጣም በጣም ትልቅ የተባለ የትራንስፖርት ችግር ነው እኛ ሀገር ውስጥ ያለው። አሁን ለምሳሌ እኛ ሀገር ውስጥ ያለው መኪኖች ከውጭ ሀገር ነው ማለት ነው የምናስገባ በዶላር ምንዛሬ። እኔ አሁን ጠዋት የመጣሁት ከመገናኛ ነበር የተሳፍሬ የመጣው። እኔ ራሱ በጣም ትልቅ ችግር ነው አይቼ የመጣሁት ማለት ነው። እኔ የሰራሁት መኪና በሶስት ነገር ነው የሚሰራው ማለት ነው። እኔ የሰራው መኪና በኤሌክትሪክ፣ በሶላር እና ቤንዚን አንድ አንድ ቦታ ይጠቀማል ማለት ነው። ከዚህ በፊት ሁለት መኪና ሰርተናል። አሁን ሶስተኛ እያመረትን ነው የምንገኘው ማለት ነው። ከዚህ በፊት የሰራ መኪና customer ኣችን ጋር ወስደን እንዲሁ ባጃጅና ዳማስ እየሰሩ ያለው ሀገራችን ውስጥ ዳማስና ባጃጅ እየገጣጠሙ ያሉ ጋር ሄደን ጠይቀናል ማለት ነው። ያለ gap ሞልተን አሁን ሶስተኛ እያመረት ነው የምንገኘው ማለት ነው። ይህ መኪና ለየት የሚያደርገው አንድ ጊዜ ቻርጀር ለ4 ሰዓት ቻርጀር ወስዶ ለ2 ሳምንትና ከዛ በላይ መሄድ የሚችል መኪና ነው ማለት ነው። ይህ መኪና system እግር ላይ ተገጥሞለት ስላለ ራሱ recharge እያደረገ ነው የሚሄደው ማለት ነው። ይህ መኪና ለየት የሚያደርገው በአንድ ጊዜ ቻርጀር በወሰደ ለ2 ሳምንታትና ከዛ በላይ አገልግሎት ይሰጣል ማለት ነው።
የኛ product እንግዲህ የሚሰራው ምንድነው? Plastic recycling ላይ ነው። እንግዲህ እንደሚታወቀው እኛ ሀገር ፕላስቲክን እንደ sheet metal እና እንደ የፈርኒቸር መስሪያ product ኦች ማለትም እንደ chipwood እና plywood አይነት ምርቶችን የሚያመርት ሰው የለም እኛ ሀገር ውስጥ። ስለዚህ ይህንን product ነው ወደ እኛ ሀገር ያስተዋወቅነው። የእኛ product እንደነገርኳችሁ የፈርኒቸር መስሪያ plate ኦችን ነው የሚያመርተው። ያው chipwood ታውቃላችሁ ሁላችሁ አይደል? የዛ አይነት product ኦችን ነው የምናመርተው። እንግዲህ ገበያ ላይ ያሉትን product ኦች ያለባቸውን gap ለማየት ሞክረን ነበር። የኛ product ይህንን ችግር ሊፈታ የሚችል፣ moisture absorb የማያደርግ፣ weather resistant የሆነ፣ customizable የሆነ product ወደ ገበያ ይዘን መቅረብ እንችላለን ማለት ነው። With affordable price ማለት ነው። So እንዴት ነው affordable price የሚሆነው? ገበያ ላይ ያሉ ሰዎች የእኛን product አያመርቱም። ነገር ግን ተፎካካሪ የለንም ማለት አንችልም። ሀገር ውስጥ የሚሆን ከውጭ import የሚያደርጉ ሰዎች ተመሳሳይ product ኦችን ለማምረት ሞክረዋል። እነሱ የሚያመርቷቸው product ኦች ቅድም እንዳልኩት የሚፈረፈሩ፣ የሚበላሹ ናቸው። Durable አይደሉም። At same time ደግሞ ውድ ናቸው። አንዱን product 1250 ብር የሚሸጡትን እኛ ጋር ስትመጡ በ810 ብር ማቅረብ እንችላለን ማለት ነው።
ይዤላችሁ የመጣሁት ደግሞ የ employee እና school management system ነው። ድሮ high school በምማርበት ጊዜ የ12ኛ ክፍል ተማሪዎች ትራንስክሪፕት እና report card ለመውሰድ በጣም ይቸገሩ ነበር። ስለዚህ ይህን መፍትሄ ይሆናል ብዬ ያመጣሁት ሀሳብ employee እና school management system ይባላል። ይሄ system attendance system አለው፣ የክፍያ መክፈያ system አለው እና የተለያዩ sub system ኦች አሉት ማለት ነው። Attendance የሚይዘው በር ላይ የሚገጠም device አለ። ያ device በ fingerprint እና በ RFID attendance እየወሰደ ለአስተማሪዎች እና ለወላጆች ያደርሳል ማለት ነው። ስለዚህ ወላጆች ልጃቸው ትምህርት ቤት በጊዜ መድረሱንና መውጣቱንም ያውቃሉ ማለት ነው። ከዛ በተጨማሪ አስተማሪዎች በቀላሉ ውጤት እዛ platform ላይ ማስገባት ይችላሉ። So የአመቱ መጨረሻ ላይ በቀላሉ system ኡ ራሱ report card ሰርቶ ያቀርባል። 12 አመት እዛ ትምህርት ቤት ከተማሩ ወይ ደግሞ የተማሩበትን ያህል አመት ከተማሩ በቀላሉ ደግሞ ትራንስክሪፕት ሰርቶ ያስረክባል ማለት ነው።
ይዘን የመጣነው hotel booking እና management system ነው። በሀገራችን ላይ ከ3000 በላይ የሆኑ ሆቴሎች አሉ። እነሱንም አንድ ላይ platform ኡን አንድ ላይ በማድረግ የሚይዝ ምንም አይነት platform የለም። Integrate በማድረግ ሁሉንም ሆቴሎች ማለት ነው። ብዙ ጊዜ ቶሎ ሆቴሎች ይሞላሉ። ያንን ደግሞ የሚያሳውቀን ነገር የለም። Order ለማድረግ ብንሞክርም እንዲሁም ደግሞ ሆቴል order ሳናደርግ እዛ ሄደን ቦታውን አናውቀውም። Application ኣችን የሚሰራው ሆቴሎች order ማድረግ ነው። ሆቴሎች በ nearest to ወይም ደግሞ በአቅራቢያችን የሚገኙ ሆቴሎችን ያመጣልናል። እንዲሁም የትኛው room ይያዝ አይያዝ የሚለውን ራሳችን order ማድረግ እንችላለን። እያንዳንዱ room እያየን ከነ ፎቶ እንዲሁም የሚሰጣቸውን አገልግሎቶች እያየን የትኛው ይያዝ አይያዝ የሚለውን እናያለን ማለት ነው። እንዲሁም ደግሞ በገንዘብ ወይም ደግሞ ከአቅም አንጻር የትኛው ለእኔ ይሆነኛል አይሆነኝም የሚለውን እናያለን ማለት ነው።
ይዤ የቀረብኩት የ business idea ሁሉ መርካቶ ይሰኛል ማለት ነው። ሁሉ መርካቶ የሚለው የ business idea ምንድን ነው? መርካቶን አዲስ አበባ ውስጥ 100 ቦታ፣ 200 ቦታ፣ 300 ቦታ መርካቶን መክፈት መቻል ማለት ነው። እንግዲህ የተለያዩ የፍጆታ ወይም ደግሞ የሰው ልጆች ቀን ከቀን የሚጠቀሙበት የተለያዩ የፍጆታ እቃዎች፣ አላቂ የፍጆታ እቃዎች ላይ ያተኩራል ማለት ነው። ሽያጫችን እንዴት ነው የምንሰራው ካልን የመጀመሪያው በዲጂታል መንገድ ማለትም user፣ supplier እና admin እንዳለው digital way out አለን። ሁለተኛው ደግሞ ቋሚ ተመዝጋቢነት ወይም ደግሞ subscription የሚባል አለን። አራት አይነት አማራጮች አሉት። አንዱ ሳምንታዊ ነው። ሁለተኛው ደግሞ 2 ሳምንት ደራሽ ይባላል። ሶስተኛው ወርሃዊ ነው። አራተኛው ፍላጎት መር ነው። እንደ ቤተሰቡ አቅም፣ እንደ ድርጅቱ አቅም እነዚህ አላቂ የሆኑ day to day የምንጠቀምባቸው product ኦችን subscribe ባደረገው መሰረት deliver እናደርጋለን። የፈለገ መጥቶ ይወስዳል ማለት ነው። ሌላው ሶስተኛው አማራጭ መርካቶዎችን መክፈት ማለት ነው በየቦታው። ምክንያቱም subscribe ማድረግ የማይችሉ አሉ። ዲጂታሉን መጠቀም ለማይችሉት ደግሞ ሂደን እኛ እንከፍትላቸዋለን መርካቶዎችን። ቢዝነሱን ስንጀምር ሶስት branch ኦችን እንከፍታለን ማለት ነው። ከዛ በኋላ በ2 ዓመት ውስጥ 50 መርካቶዎችን ከፍተን መርካቶ በጊዜ በቦታና በሁኔታዎች ሳይገደብ ሁሉም ሰፈር እንዲገባ ማድረግ ነው ማለት ነው።
ይዤ የቀረብኩት poultry cage ወይም ደግሞ ዘመናዊ የዶሮ ቤት የሚባለውን ምርት ነው። እንደሚታወቀው በሀገራችን የዶሮ እርባታው ዘርፍ በከፍተኛ ሁኔታ ለውጥ ሊያመጣ ያልቻለ ዘርፍ ነው። ከመኖም አንጻር፣ ከ management ም አንጻር፣ ከጤናም አንጻር፣ ከብዙ ችግሮች አንጻር ይሄ ዘርፍ ለውጥ ሊያመጣ አልቻለም። ስለዚህ ለዚህ ዘርፍ ምን ያስፈልገዋል ብዬ አሰብኩኝና በፊት የነበረውን floor system ወይም ደግሞ መሬት ላይ የምንለቃቸውን ዶሮቹን ለቀን የምንሰራውን አሰራር ወደ ዘመናዊ ማሳደግ አለብን ብዬ የዶሮ ቤት ሰራውኝ። ይሄም ምንድነው ከቦታ አንጻር በትንሽ ቦታ ላይ ብዙ ዶሮዎችን መያዝ እንችላለን። እንደ በጓሮ መያዝ እንችላለን። እንደገና ደግሞ ቢዝነስ ውስጥ ላሉም ደግሞ ቦታቸውን ከ3 እና ከ4 እጥፍ በላይ አድርገው ያላቸውን ቦታ መጠቀም ይችላሉ። ሌላው ከመኖ አንጻር መኖ እጅግ ውድ ነው ይባላል እና መፍትሄም ያልተገኘለት ችግር ነው። ይህንን እንዴት ነው የምንቀርፈው ብለን ስናስብ ይሄ cage system ኡ መኖ እንዳይባክንና በጥቂት መኖ ምርት እንዲሰጡን እንዲሁም እንቅስቃሴያቸው የተገደበ እንዲሆን ያደርጋል። ይህ ምርት እንደገና በተጨማሪም ደግሞ ከጤና አንጻር ከኩስ ጋር ምንም አይነት ንክኪ ስለማይኖራቸው ንጽህናቸው የተጠበቀ ጤነኛ የሆኑ፣ ከበሽታ ደግሞ በብዙ percent ከበሽታ የራቁ፣ የተጠበቁ፣ ከ contamination ከመበከል የራቁ ዶሮዎች ይኖሩናል። ጤነኛ ዶሮዎች ደግሞ ሲኖረን ምርታችን ይጨምራል። ንጹህ product እና ጥሩ product እናገኛለን ማለት ነው። ከገበያው አንጻር ከታች ጀምሮ ከቤት እመቤቶች፣ ከሴቶች ቤት ከሚውሉ ጀምሮ፣ ከትንንሽ ዶሮ የመያዝ አቅም ያላቸውን cage ጀምሮ እስከ ትልልቅ cage ኦች ከ10 ሺህ፣ 20 ሺህም ከ30 ሺህም በላይ የሚይዝ product ነው ያለኝ። ለ market ኡ ከላይም NGO ዎችም የመንግስት አካላትም የከተማ ግብርና ከታች እስከ ላይ ድረስ ተጠቃሚዎች ናቸው። ሌላው ምርቱን የምሰራው የውጭ import እየተደረገ ለዚያውም ውድ በሆነ ዋጋ import ይደረግ ነበር። እሱን ተክቼ ነው እዚሁ ባለ ገበያ ውስጥ ባለ ሽቦ ተጠቅሜ የምሰራው። System ኡ watering system ኡ የሁሉም automatic watering system ነው። ስለዚህ ንጹህ ውሃ፣ ያልተበከለ ውሃ ያገኛሉ። መኗቸውም በተባለው መጠን አንድ መኖ ሳይባክን ወደ መሬት ሳይሄድ እዛው ባለው መልኩ ያልቃል። ስለዚህ ለሀገራችን ትልቅ አስተዋጽኦ የሚያደርግ ነገር ነው። ወደፊት ሀገራችንም ግድ ይህን system ተጠቅማ አሁን ካለው የእንቁላል ችግር ወደ ባሰ እየሄድን ያለ ነው። ከዶሮ ምርቶች በጣም እየተራራቅን ያለውን ነገር ይቀርፍና ከሀገር እንተርፋለን ለሌላም ይሄን ያመጣሁት። አመሰግናለሁ።
ቶሎ ቶሎ ፈጠን ፈጠን ያሉ ጥያቄዎች ልጠይቅሽ። ኢትዮጵያ ውስጥ የዶሮ consumption ኣችን ምን ያክል ነው?
በእርግጥ exact figure ኡን ባላቅም actually የወረደውን ነገር exact ቁጥሩን አሁን ላይ መናገር አልችልም። ግን አሁን ባለው ሁኔታ ወርዶ በማየው ነገር አምራቾች
አንጻራዊ ልጠይቅሽ፣ አፍሪካ ውስጥ የትኛው range ውስጥ ነው ያለ ነው?
አፍሪካ ውስጥ ምናልባት ደቡብ አፍሪካና ከናይጄሪያ ቀጥሎ ሶስተኛው ሀገር እንሆናለን። አብዛኛው ደቡብ አፍሪካ፣ ይቅርታ፣ አራተኛ ደቡብ አፍሪካ አለች፣ የመጀመሪያ ነው የያዘችው። ከዛ ናይጄሪያ፣ ኬንያ አሉ። የቀጣዩን ክፍል እንይዛለን ብዬ ገምታለሁ።
ዶሮ ታመርቻለሽ ነው ሀሳብሽ ወይስ cage ኡን እሸጣለሁ ነው ሀሳብሽ?
እኔ Cage ኡን እሸጣለሁ ነው። Cage ኡን እሸጣለሁ ነው።
ምን ያክል ደንበኞች ይኖሩኛል ብለሽ ትጠብቂያለሽ?
መጠበቅ ብቻ ሳይሆን አሁን ገበያ ውስጥ አስገብቼ በመንግስትም በሚጠይቀኝ መልኩ
ስንት ደንበኞች አሉሽ?
እንደ መጠናቸው ቢያንስ ለጊዜው ባለው 200 250 ደንበኞች ይኖሩኛል።
አሁን no፣ አሁን ደንበኛ አለሽ?
አለኝ።
ስንት ደንበኞች አሉሽ አሁን?
እስከ 250 ደንበኛ ይሆነኛል። ምክንያቱም እቃው ደንበኛ የሚባል ስላልሆነ ነው።
ቆይ ቆይ
ይቅርታ።
ቆይ እሺ፣ እቃ የምታቀርቢላቸው ወይንም poultry cage የምትሸጪላቸው አካላት አሉ አይደለ? አሉ።
አሉ። አዎ።
እነዚህ ውስጥ አሁን የሸጥሽለት አለ?
አዎ።
ማን? ስንት ናቸው?
በትልልቅ ደረጃ ለከተማ ግብርና ወደ አራት ወረዳዎች አቅርቤ ያለሁኝ።
ይሄንኑ poultry cage ማለት ነው።
አዎ አቅርቤ ያለሁ።
ጥሩ። ስለዚህ መሸጫ ዋጋውን ደንበኛ መኖሩን ማወቅ ነው የፈለግኩት።
አለኝ።
ስንት ወጪ ያስወጣሻል? አንድ አማካይ የሆነ let's say 300 ዶሮ ለማርባት የሚያስችል ወይንም አንቺ ይሄ ለዚህ ቁጥር የቀረበ ነገር ልትነግሪኝ ትችያለሽ።
ባለኝ። እሺ።
እና ከዛ በተረፈ ደግሞ ይሄንኑ cage ምን ያክል ነው የምትሸጨው?
አዎ፣ አሁን ከትንሽ የመጨረሻ minimum ሟ አምስት ዶሮ የመያዝ አቅም ያላት cage ናት እና እሷ በጠቅላላ ወደ 4,000 ብር አካባቢ ይፈጅብኛል።
እሺ።
ሙሉ cost ከነሰራተኛ፣ ከቦታ ክራይ፣ ከሁሉም ነገር ሙሉ 4,000 ጨርሳል።
Cost ኡ ማለት ነው።
አዎ፣ እኔ 4,800 እሸጠዋለሁ።
ስትሸጪው ስንት ሸጥ? Okay።
ባለ 120 ዶሮ የሚይዘው ደግሞ A type የሚባል አለ። እሱን 42,000 ብር ነው የምሸጠው። የሚፈጅብኝ ወደ 35,000 ወጪ አለው ሙሉ ወጪ። ሌላው 80 ዶሮ H type የሚባል አለ። እሱን ደግሞ 35,000 ነው የምሸጠው። ከ30 እስከ 31 ሺህ ወጪ አለው።
ስለዚህ ማሽኑ ወይንም ደግሞ የምታረቢያቸው ዶሮ accommodate የሚደረግበት cage size ኡ በጨመረ ቁጥር economy of scale cost ሽን እየቀነሰልሽ ይመጣል ብለሽ ታስቢያለሽ?
አዎ፣ እንደዛም ነው። እንደዛም ስለሆነ እየቀነሰ አንድ የሚመረተው በትልልቁ ሲሆን ስለሚቀንስልኝ፣ በብዛትም ሲሆን ስለሚቀንስ ዋጋም ላይም ብዙ cage የወሰደ ላይ እየቀነስኩኝ ነው የማቀርበው።
እሺ፣ እኔ ጥያቄ ምንድን ነው? ያው የዶሮ ነገር በጣም ከበሽታ ጋር የተያያዘ ነው እና በጣም contamination የዶሮ አደጋ ነው በጣም። እና ይሄ ከሰው ጋር ንክኪ እንዳይፈጥር አድርገሽ ነው የሰራሽው።
ማለት ያው ሰዎች መኖራቸው አይቀርምና contamination እንትኖቹን ይህንን shield የሚያደርግ ነገር ሰርተሻል ወይ ነው አንዱ። ሌላው ደግሞ እንቁላል ብቻ ነው ወይስ የዶሮ፣ I mean የስጋ ዶሮዎችንም እንትን ማለት ትችያለሽ?
ምንድነው የኩሳቸው የዶሮዎቹ ኩስ አሁን ለምሳሌ የ2000ም ከሆነ የ2000ም ኩስ ሳይነካካ፣ ለምሳሌ A type ከሆነ የ2000ም ኩስ አንዴ ነው የሚያርፈው። ስለዚህ አንዴ ነው የሚወገደው። ስለዚህ ንክኪ የማይኖራቸው ከዛም አንጻር ነው። እንደገና የኬጁ ልኬት አለ፣ እግራቸው የሚያርፍበት ልኬት አለ። ለምሳሌ 3 ሴንቲሜትር በ3 ሴንቲሜትር ከሆነ ምንም ኩሱ እንዳለ ወደ ታች ነው የሚሾልከው፣ የሚያርፍ ነገር አይኖርም። በዚህ መልኩ ነው ንክኪ የማይኖራቸው። እንደገናም ደግሞ ከሙያም አንጻር እንትን አማክራቸዋለሁም፣ አጠቃቀሙን ምክር እሰጣለሁኝ። ከሳይንሱም አንጻር ከሙያ አንጻር ነው እቃውን የምሰራው። ሌላው ነገር የ broiler ወይ ደግሞ የስጋ ዶሮዎችንም cage እሱን ሙከራ ላይ ነው ያለሁት። የስጋ ዶሮዎችና የ brooder የጫጩቶችንም እንዲሁም ደግሞ ወደፊት ደግሞ የ parent stock የሚባለውንም በጥሩ ደረጃና quality ለመስራት እያሰብኩ ነው። አሁን ግን የእንቁላል ላይ አብዛኛውም ገበያ የዶሮ እርባታ ያለው በጣም ብዙ percent ኡ layer ላይ እንቁላል ጣይ ላይ ስለሆነ እሱ ላይ ነው more focus አድርጌ እየሰራው ያለሁት።
የማምረት አቅማችሁ ምን ያህል ነው?
የማምረት አቅማችን ያው የምንጠቀማት አነስተኛ ማሽን ናት አሁን ላይ ያለችን እና በቀን እንደ የዶሮ መጠኑ ከ5 እስከ 10 ዶሮ፣ ከ5 እስከ 10 ብዛት በቀን ውስጥ ባለ አምስት ዶሮ የመያዝ አቅም ያለውን cage እንሰራለን።
በቀን ምን ያህል ታመርታላችሁ?
በሳምንት ሁለት ባለ 120 ዶሮ የመያዝ አቅም ያለውን
4000ን ያቀዳችሁት፣ 3000ን ያቀዳችሁት በአመት ውስጥ ለማምረትና በምን መንገድ
እናሳድጋለን ብለን ነው ያው ሁሌም የምናስበው። በየቀኑ ስራ ላይ ስለሆንን በየቀኑ ደግሞ ስናየው ለውጥ እያመጣን ያለ ነው። Order አንዳንዴ ሲበዛ ሰራተኛ ጨምረን አሁን እንዳልኩ እስከ 20 cage በቀን የምንሰራበት ሁኔታ አለ።
በጣም እናመሰግናለን።
አመሰግናለሁ።
ጋብዛለሁ። በጣም እናመሰግናለን።
የወለድ ነጻ የባንክ አገልግሎት መርህ ወለድ ማስቀረት ላይ ነው። እንግዲህ ወለድ ማስቀረት ማለት እንደ Islamic economy ገንዘብ ምንድን ነው? Islamic economy ገንዘብ ገንዘብን አይወልድም፣ ስራ ገንዘብን ይውለደው ነው የሚል። العمل ينتج المال፣ ስራ ነው ገንዘብን ማምጣት ያለበት። ገንዘብ እቃ አይደለም። ከእቃነት ገጸ ባህሪ ይለያያል፣ የራሱ ይሆናል። እቃ ምሳሌ ያረጀ እቃና አዲስ እቃ ብታመጣ value ይለያያል። ገንዘብ ግን አሮጌውና አዲሱን ብትይዘው እኩል ነው። ስለዚህ ገንዘብ ማግኘት ከፈለገ ሰውየው ስራ ሰርቶ ያገኝ ነው። ትልቁ እንግዲህ inflation የሚያመጣው ከስራ ጀርባ ያልመጣ ገንዘብ ነው። እንደ Islamic economy ለባንክና customer ኡ ጋር ያለው ግንኙነት ምንድን ነው? Service ና አገልግሎት በመስጠትና ወይ በመሸጥ ነው ወይ በማከራየት ከ customer ኡ ጋር ያለው ግንኙነት ማለት። Conventional ግን ገንዘብ ይሰጣል፣ ገንዘብ ይቀበላል። 10 ብር ይሰጣል፣ ተጨምሮ የሚመለስበት money plus money የምንለው ማለት ነው። እዚኛው ጋር ግን ትልቁ መርህ ወለድ ማስቀረት ላይ፣ ሁለተኛ ደግሞ ትርፍና ኪሳራ ማጋራት ላይ ነው። መደበኛው ባንክ ስንል conventional ኡ የምንለው በሪባ የሚሰራው ትርፍና ኪሳራ ማጋራት ላይ የለም። ይሄኛው ግን አንዱ መርህ ነው። ሁሉም product ኦች ላይ አይደለም። አሁን ብዙ ጊዜ ሰዎች ትርፍና ኪሳራ ማጋራት የ Islamic economy ወይም የወለድ ነጻ የባንክ አገልግሎት ሙሉ product ኡ ይመስላቸው አይደለም። ሽርክና የሚሰሩበት ላይ ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? الخراج بالضمان الغرم بالغنم أو الغنم بالغرم ብለዋል። ምንድነው concept ኡ? ትርፍና ኪሳራ መጋራት ማለት ሁለት በሽርክና የሚሰሩ አካላቶች ሽርክና ሲሰሩ ትርፍ በስምምነት ነው፣ ኪሳራ ግን ካዋጡት አንጻር ነው። الخراج بالضمان፣ الخراج بالضمان። ስለዚህ ትርፍን ካሰብ ኪሳራ መሸከም አለብህ። ሁለት አካሎች ሽርክና ሲሰሩ ለአንደኛው አካል አይ አንተ አብሽር ውላይ ኪሳራ አትሸከምም ትርፍ ብቻ ነው ብለህ ብትዋዋል እንደ ሸሪያው Valueless ነው። ስለዚህ ትርፍና ኪሳራን መሰረት ያደረገ ነው። የኢትዮጵያ የሽርክና ሕግም አንደኛው ከኢትዮጵያ ከሸሪያው ጋር የሚለያይበት በዚህ ነው። ኢትዮጵያ ሽርክና ሕግ 215 ቁጥር ምን ይላል? ትርፍም በስምምነት ነው ይላል፣ ኪሳራም በስምምነት ነው። ሸሪያው ግን ኪሳራ ካዋጣው ካፒታል አንጻር ነው፣ ትርፍ ግን በስምምነት ነው። እዚህ ጋር ስናይ አሁን preference share የምንለው አለ። አሁን የሆነ አክሲዮን ሲመሰረት አንደኛው አካል መስራቾች ያ bankruptcy ቢያጋጥመው ያ ድርጅት መስራቾች መጀመሪያ ድርሻቸውን አግኝተው ነው እንትን ሌላ የሚሄድ። ይሄ ከሸሪያው አንጻር ክልክል ነው። ለምን? ሽርክና ሲሰራ ትርፍም ኪሳራም አብሮ መሄድ አለበት። الخراج بالضمان፣ ትርፍ እፈልጋለሁ ያለ ኪሳራውን መውሰድ አለበት። ኪሳራ እሸከማለሁ ያለ ትርፍም መውሰድ ስላለበት ነው። ሌላው ግልጽ መረጃ ላይ የተመሰረተ ነው። ገረር ከብዥታ የራቀ ነው። ለምን? نهى رسول الله صلى الله عليه وسلم عن بيع الغرر وعن بيع الحصى። እንግዲህ በብዥታ ላይ የተመሰረተ ሽያጭ ከልክለዋል። ገረር ስንል እንግዲህ ስለ እያንዳንዱ ግልጽ መታወቅ አለበት። ስለ ውሉ፣ ስለ እቃው፣ ስለ ማስረከቢያው ጊዜ መቼ፣ እያንዳንዱ ነገር uncertainty መኖር የለበትም። ሌላው ንብረትን ያማከለ ነው። Asset backed የምንለው ነው። እንግዲህ conventional ምንም asset የለውም። Cash ይሰጣል፣ cash ትመልሳለህ። ይሄኛው ግን እቃ ነው የሚሰጥህ፣ እቃ ይመልስልሃል። ስለዚህ እንደ ኢኮኖሚ value add ም ይባላል። እኔ 1 ሚሊዮን ብር እቃ ብሰጥህ ያን 1 ሚሊዮን ብር እቃ የሚያመላልስ አለ፣ የሚሸከም አለ። አይ 1 ሚሊዮን ብሰጥህ ግን መሀል ላይ የለም። ስለዚህ እንደ economics value add ለ GDP ትልቁ value add መኖር አለበት መሀል ላይ ይለናል። ስለዚህ በእነዚህ ላይ የተመሰረተ ነው። من أسلف فليسلف في كيل معلوم ووزن معلوم إلى أجل معلوم። እያንዳንዱ ነገር ግልጽ መሆን አለበት ነው።
የማቀርበው የስራ ፈጠራ ቀደም ሲል የእደ ጥበብ ባለሙያዎች የሚጠቀሙት በእጅ በመሆኑ እኔ ደግሞ በእጅ የሚሰራውን ለማስወገድ ለምሳሌ ለመጥቀስ ድውር ማዳወሪያ የምንጠቀመው እጅ በማዞር ነው፣ ስንደውር ስናጠነጥን ማለት ነው። ስለዚህ እኔ ደግሞ በኤሌክትሪክ system የሚሰራ ማሽን ሰርቼ on off በማድረግም በመጠቀም ቀን ሙሉ በእጅ ሲያጠነጥኑ የሚጠቀሙትን ቀን ሙሉ ደግሞ በኤሌክትሪክ system እንዲጠቀሙ ለማድረግ ይህንን ፕሮጀክት ነው ይዤ የመጣሁት። ይህንን ፕሮጀክት ሳመጣ ተጠቃሚ የሚሆኑት አቅመ ደካሞች፣ አካል ጉዳተኞች በቀላል ዘዴ ሊጠቀሙበት የሚችሉትን ማሽን ነው ብዬ ስላመንኩበት ነው።
My innovative idea was about industries and household waste handling and disposal. Because I choose this topic because the waste in today, nowadays, this topic is very critical concern in our country. Because where we are going everywhere, it creates great challenges. Because, for example, if we take the smell when we are going, smelling of the disposed waste over the roads, it is very dangerous and don't good for human beings' health. So I worked on this topic. When I come to the statement of problems, first, this problem was created because of our community have limited awarenesses on how to handling and how to dispose this waste disposals.
ይዤ የመጣሁት student management system ነው። Digitalization አሁን ላይ የሰውን ሕይወት በማቅለል ምቹና ተግባቢ የሆነን ነገር በመፍጠር ሚናውን እየተጫወተ ነው። አንደኛው ደግሞ ከዛ ውስጥ ትምህርት ነው። ትምህርት ደግሞ digitalization ከማፋጠንም ባሻገር የመረጃን አያያዝ በማዘመን ላይ የሚሰራ system ነው ይዤ የመጣሁት። ይህም ደግሞ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያሉትን ትምህርት ቤቶች ከ KG እስከ 12ኛ ክፍል national exam ንም መፈተኛ ጭምር አብሮ ያለ የተካተተለት በትምህርት ቤቶች አወቃቀር መሰረት ለምሳሌ ከዳይሬክተሮች፣ teacher ኦች እያለን እንደምንሄደው ሁሉ ከላይ እስከታች ተዋረዱን ጠብቆ እየተሰራ ያለ system ነው። ይሄ ደግሞ ለትምህርት ሚኒስቴርም ሆነ ለ regional office ኦች ትክክለኛን መረጃን ከመስጠትም ባሻገር የመረጃን ተአማኒነትን በመያዝ ግልጸኝነትን በማስፈን ላይ የሚሰራ ነው ማለት ነው። ምክንያቱም አሁን ላይ forged document ኦች እየተባለ ብዙ ጊዜ ይወራል። ይሄ ደግሞ manual system ኣችን ካመጣው አንዱ ችግር ነው ማለት ነው።
የማቀርብላችሁ ስለ multi ምጣድ የሰራሁት ስለ product ኤ ነው። ይሄን ሀሳብ የጀመርኩት መቼ ነው? የማስተርስ ተማሪ በነበርኩበት ሰዓት ነው። ያኔ እናቴ እንጀራ እየሸጠች ነበር የምታሳድገን የምታስተምረን እና እረፍት ላይ ወደ ቤተሰብ ጋር በምሄድበት ሰዓት ያንን ስራን ያግዛት ነበር እና ያንን ስመለከት በጣም ብዙ የ energy loss አለ ወይም ኃይሉ ይባክናል። ለምን ለዚህ solution አላገኝም? ለምን ይሄንን እንደ thermal engineering ተማሪ ለምን ለዚህ solution አልፈጥርም የሚለውን ሀሳብ እንትን አልኩኝ እና product የምናደረግኩኝ multi ምጣድ አራት ምጣዶችን vertically arrange አድርጌ ይሄንን የሚባክን energy ወደ ጥቅም ለማዋል አሰብኩኝ። በተጨማሪ በአንድ ጊዜ አራት እንጀራን ለመጋገር እና time ንም energy consumption ንም ለመቀነስ፣ በተጨማሪ loss ን ወደ input energy ለመቀየር ነው ያሰብኩት እና ይሄንን prototype develop አድርጌ test አድርጌ experimental እሱን product አገኘሁኝ። አሁን ላይ የተለያዩ ሲምፖዚየሞች ላይ ሳቀርብ ለምን commercialize አይደረግም ይሄ product የሚለው እንደ አንድ ጥያቄ ሲመጣ ይህን product modification ሰርቼ ወደ commercialization ለማምጣት እየሰራሁ ነው።
ይዤላችሁ የመጣሁት የፈጠራ ስራ የአርሶ አደሩን ችግር የሚቀርፍ፣ የግብርናውን ኢኮኖሚ የሚያሳድግ የሰብል ማጨጃ ማሽን ነው። እንደሚታወቀው ያው አርሶ አደሮች ሰብላቸውን በሚሰበስቡበት ጊዜ የተለያየ ችግሮች ያጋጥሟቸዋል። ከነዚህም ችግሮች መካከል ከፍተኛ ወጪና የጊዜ ብክነት ያጋጥማቸዋል፣ የጤና ችግር ያጋጥማቸዋል፣ የአካል ጉዳት እንዲሁም ምርታማነት መቀነስና ብክነት እንዲሁም ደግሞ ላልተፈለገ ወጪ ወይም ከፍተኛ የሰራተኛ እጥረት ያጋጥማቸዋል። በተጨማሪም ደግሞ ጊዜውን ላልጠበቀ የዝናብ ችግር ያጋጥማቸዋል ማለት ነው። ስለዚህ ማሽን በመስራቴ እነዚህን ችግሮች ይቀርፍልናል ብለን እናምናለን። ይህም ምርታማነታቸውን ያሳድግላቸዋል፣ ኢኮኖሚያቸውን ያሳድግላቸዋል፣ የጤና ችግር እንዲሁም ደግሞ የአካል ጉዳት ችግራቸውን ያሻሽላል። በተጨማሪም ደግሞ የሰራተኞችን ከፍተኛ ሰራተኛ የሚያስፈልግ የነበረውን የእሱን እጥረት ይቀርፋል ማለት ነው። ይህ ማሽን ልዩ የሚያደርገው ምንድነው? አንደኛ ለአጠቃቀም ቀላልና ምቹ መሆኑ፣ ለማንኛውም የመልክዓ ምድር አቀማመጥ ተስማሚ መሆኑ፣ በታዳሽ ኃይል የሚሰራ መሆኑ እንዲሁም ደግሞ በአሁኑ ሰዓት በአርሶ አደሮች በጣም ተፈላጊ መሆኑ ልዩ ያደርገዋል ማለት ነው። አመታዊ የገቢያችን በምናስባ ወይም ሽያጫችን በምናስብበት ሰዓት በቀን አንድ ማሽን እናመርታለን ብለን እናስባለን። በወር 30፣ በአመት ወደ 360 ማሽን እናመርታለን ብለን እናስባለን። የአንዱ ዋጋ 28 ሺህ ነው። ስለዚህ አመታዊ ከሽያጭ የምናገኘው ወደ 10 ሚሊዮን 80 ሺህ አካባቢ እናገኛለን። ደንበኞቻችን ያው አርሶ አደሮች ናቸው። ከዛ ሲቀጥል ደግሞ እንደ ግብርና ሚኒስቴር፣ ከዛም ባለፈ ደግሞ የገበሬዎች ማህበር አይነት ጋር ያው ቀጣይ customer ኦቻችን ይሆናሉ ማለት ነው። ከዛ ባለፈ እንደ ምቹ አጋጣሚ የምንጠቀመው በአሁኑ ሰዓት መንግስት ለግብርናው ሴክተር ከፍተኛ ትኩረትና መነሳሳት መኖሩ፣ ማሽናችን ደግሞ በአርሶ አደሩ ከፍተኛ ተፈላጊ መሆኑ እንደ መልካም አጋጣሚ የምንወስደው ሲሆን፣ ከዛ ባለፈ ደግሞ ስጋታችን ብለን የምናስበው ስራውን ለማስጀመር initial capital ችግር ነው። እሱን ችግር ደግሞ እንቀርፋለን ብለን ያሰብነው መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በትብብር በመስራት ይህን ችግር እንቀርፋለን ብለን እናስባለን። Business model ኣችን በምናስብበት ሰዓት ያው ገቢ የምናገኘው አንደኛ ማሽኑን በመሸጥ፣ ሁለተኛ ደግሞ ማሽኑን ከሸጥን በኋላ በምንሰጠው የጥገና አገልግሎት፣ ከዛ ባለፈ ደግሞ መለዋወጫ በመሸጥ ያው ገቢ እናገኛለን። ስራውን ለመጀመር ወደ 5.4 ሚሊዮን ብር ያስፈልገናል ብለን እናስባለን። መጀመሪያ ስራውን ስንጀምር ደግሞ ወደ 16 የሰው ኃይል ያስፈልገናል ወይም ደግሞ የስራ እድል ይፈጥራል ብለን እናምናለን። ከዛ ባለፈ ደግሞ ምንድነው፣ ያው እንደሚታወቀው ካለን የኢትዮጵያ ሕዝብ ብዛት አንጻር ከ80% በላይ አርሶ አደር ወይም በግብርና የሚተዳደር ነው ብለን
እናመሰግናለን። የተሰጠ ሰዓት አብቅቷል። ወደ ጥያቄና መልስ እንገባለን። አንደኛ ጥያቄ፣ ያው ግብርና ጥሩ ነው፣ ቅድም እንዳልከው የሀገሪቱም ስትራቴጂ ነው። ማሽኑ ላይ የእናንተ innovation ምንድን ነው ማለት exactly ምንድን ነው የእናንተ innovation?
የኛ innovation አሁን ምንድን ነው? ያው ለአጠቃቀም ቀላል እንዲሆን ከክብደት አንጻር ከምቾትም አንጻር which is ergonomics ን መሰረት በማድረግ ከዛ ባለፈ ደግሞ በታዳሽ ኃይል ነው የሚሰራው ማለት ነው። በታዳሽ ኃይል በ solar energy ተጠቅሞ ነው የሚሰራው። ሌላ ደግሞ ያው በ engine ወይም ደግሞ በነዳጅ በሚጠቀም ሁለቱን hybrid አድርገን ነው እየሰራ ነው። ግን አሁን ወደ ታዳሽ ኃይል ነው የወሰንነው ማለት ነው። ስለዚህ ደግሞ በቂ የሆነ የፀሐይ ብርሃን እንደ ሀገራችን ስላለ እሱን ኃይል በመጠቀም ያው እንደ አዲስ እንጠቀመዋለን። እንደገና ደግሞ በኢትዮጵያ ደረጃ ደግሞ የተለመደ ማሽንም አይደለም actually።
Okay እሺ። ሌላኛው business model ኣችሁ ማለት ስታስቡ እንግዲህ target market ይኖራችኋል አይደለ? Promote ስታደርጉ individual አርሶ አደሮችን ገበሬዎችን address እናደርጋለን ነው፣ ዩኒየኖችን ነው፣ cooperative ኦችን ነው ወይ group group የሆኑ ገበሬዎች ናቸው ገዝተው በጋራ እንዲጠቀሙ? What exactly ምንድን ነው የምታስቡት?
አሁን በአሁኑ ሰዓት ላይ ያደረግነው survey ምንድን ነው፣ ለእያንዳንዱ ገበሬ prototype ም ሰርተን functionality ም check ስላደረግን individual አናግረናቸው በጣም እንደሚፈልጉት የተወሰነም ደግሞ ያው ስራውን ሰርተን ስላሳየናቸው ማለት ነው። ስለዚህ የመጀመሪያ stage ኣችን የሚሆነው direct ለአርሶ አደሮች ሽያጭ በመሸጥ ነው። ከዛ ባለፈ ቀጣይ ግን ምንድነው ስራውን እያሰፋን በምንሄድበት ሰዓት እንደተባለው ከግብርና ሚኒስቴር ጋር በመነጋገር እንዲሁም ደግሞ ከአከፋፋዮች ጋር communicate በማድረግ ያው customer ኦቻችን በዛ መልኩ እናስኬዳለን እንደማለት ነው።
ስንት ብር ነው የሚፈጅባችሁ ማሽኑ?
18 ሺህ ብር ይወስዳል።
ስንት ነው የምትሸጡት?
28 ሺህ ብር ነው ያሰብነው።
28 ሺህ ብር ነው የምትሸጡት። ምናልባት ወደ ሌሎች ዳኞች ከመሄድ በፊት አንዳንድ assumption ኦቻችሁን መለስ ብላችሁ ብታያቸው ጥሩ ነው። በተለይ ቁጥር ጋር የተያያዘ ያላችሁ assumption ኦች አንተም አሁን ስታቀርበው 360 ቀን 360 ማሽን ብለን እንትን ያደረግከው usually 250 ቀን በላይ assume አይደረግም። አመቱን ሙሉ 360 ቀን operational እንሆናለን ብላችሁ assume ያደረጋችሁት ሌሎችም ከ engine number ጋር ምናምን ያካተታችሁት አለ፣ መለስ ብላችሁ ብታዩ ትላለ።
ማሽኑ አስፈላጊነቱ ላይ ጥያቄ የለም። ትልቁ challenge ግን ከተወዳዳሪ አንጻር ነው። ማሽኑ ከውጭም ይመጣል። የ harvesting machine ነው አይደል?
አዎ።
ከውጭ ከሚመጣው ማሽን አንጻር የእናንተ ማሽን ዋጋ ከተጠቃሚው ፍላጎት አንጻር እንዴት ታዩታላችሁ?
Okay፣ ያው በደንብ አይተናል። Actually አሁን ለምሳሌ በ engine የሚሰራ አሁን mostly አሁን ምንድነው combine ማሽኖች ነው፣ ትልቅ ማሽኖች ነው የሚመጡት። Actually ይሄ ከውጭ የሚመጣው ማሽን ለማንኛውም በኢትዮጵያ የ landscape ሁኔታ ለሁሉም area ላይ መስራት አይችልም። ለምሳሌ አሁን combined machine ብንለው የተመረጡ አካባቢዎች ላይ ነው ሊሰራ የሚችለው። የእኛ ማሽን ግን ምንድነው በማንኛውም ለሁሉም የ landscape ወይም የመሬት መልክዓ ምድር ተስማሚ የሆነ ነው። ይሄ አንደኛው ነው። ከዋጋ አንጻር ደግሞ ምንድነው check ያደረግነው? Check አድርገናል። አሁን በ engine የሚሰሩ ትንሽ ቀላል ክብደት ያላቸው የሚሰሩ አሉ። ግን እኛ ምንድነው ያደረግነው? ስራውን ከጀመርን actually ቆይተናል። ምንድነው amend እያሻሻል ነው እያሻሻል ነው። አሁን ክብደቱም እንዲቀንስ ዋጋውም እንዲቀንስ የአርሶ አደሩን የገቢ ወይም አቅም በተማከለ መንገድ ነው እየሰራን ያለነው።
ስለዚህ medium scale አድርጋችሁ ነው focus ኣችሁ ማለት ነው። ዋጋዋን በተቻለ መጠን ቀንሳችሁ የማሽን size ኡንም ቀንሳችሁት ግን ደግሞ ገበሬው በሚፈልገው አቅምና ምጣኔ ለማቅረብ ነው እየተንቀሳቀሳችሁ ያላችሁት።
እውነት ነው፣ እውነት ነው።
አንዱ harvesting machine ስንት ያመርታል በቀን?
በቀን አሁን ለምሳሌ በሰው ለምሳሌ በእኔ አሁን እኔ ባጭድ ማለት ነው እንትን በሰው ወይም manually ቢታጨድ ብዙውን ጊዜ ምንድን ነው ከ1 እስከ አንድ ነጥብ I mean ከ0.2 እስከ 0.4 ነው ሄክታር አንድ ሰው ያጭዳል ተብሎ ይታሰባል በቀን በ average ማለት ነው። ጤናማ የሆነ ሰው፣ skill ኡ የተሻለ ሰው። ግን በማሽኑ በምንሰራበት ሰዓት ከ2 እስከ 4 ሄክታር ወይም ደግሞ ከ20 ሺህ እስከ 40 ሺህ ሜትር square ያጭዳል። ይህን በምንሰራበት ሰዓት አንድ ሰው አሁን ለምሳሌ ከ400 እስከ 600 ይከፈላል የቀን ሰራተኛ ማለት ነው። ወይም ስለዚህ ወደ ማሽኑ በምናስብበት ሰዓት በዚህ በ area ው በምንሰራበት ሰዓት ቢያንስ አንድ ሰው በቀን ከ6400 እስከ 8600 አካባቢ ያተርፋል ማለት ነው። ምክንያቱም ሶላር ነው፣ extra energy የለውም፣ ነዳጅ አይገዛም። ስለዚህ በዚህ አማካኝነት አንዴ ከገዛ በኋላ ከዛ በኋላ ወጪም የለበትም ከሆነ ስለሆነ በዚህ ሁኔታ ያው ችግሮችን እንቀርፋለን በሚለው እናስባለን ማለት ነው።
እሺ፣ ሌላው ምንድነው raw material ወይም input ኣችሁ ከየት ነው የምታገኙት? ምክንያቱም በሶላርም እንደሚሰራ ነው የተናገራችሁ ያላችሁት እና የት ነው source ኣችሁ? ከ local ነው or import ነው የምታደርጉት raw material ኣችሁ?
Raw material ኣችን
ይህን ለማምረት ማለት ነው።
Raw material ኣችን ምንድን ነው? የተለያዩ ኢንዱስትሪዎች አሉ። ከዛ በ scrap መልኩ የሚጣሉ material ኦች አሉ።
እሱን በመሰብሰብ በራሳችን በማቅለጥ ከዛ ወደምንፈልገው product manufacture።
እናመሰግናለን። የተሰጠ ሰዓት ተጠናቋል። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ፕሮጀክታችን ስም ኢኮራዞ ነው። ከስሙ ለመግለጽ እንደሞከርነው ኢኮራዞ ማለት ከ environmentally ecology ያለውን ሲሆንና ራዞ ማለት የ construction based ያደረገ ነው። እንደምናውቀው በየቀኑ የምንጠቀማቸው material ውስጥ አንዱ ሲሆን ከጥቅሙ የበለጠ በዚህን ጊዜ በጣም ጉዳት ላይ ያለ ጉዳት እያደረሰ ያለው ነገር ነው። ፕላስቲክ በየጊዜ በየቦታው የምናገኘው አስቸጋሪ እየሆነ ያለው ነገር ነው ፕላስቲክ ማለት ነው። ይሄኛውን problem ኡን ለመቅረፍ ላይ እየሰራን ነበር። እኛ ይሄኛውን problem ፕላስቲክን recycle በሆነ መንገድ ወደ construction material ለመቀየር ነው ያሰብነው። ይሄኛውን construction material የምንለው እነዚህ ጣራ፣ ቴራዞ፣ brick፣ እነዚህ ጡብ ምናምን ላይ ለመስራት ነው ያሰብነው። እነዚህን ለማድረግ ደግሞ normal እኛም የተማርነው material science ስለሆነ በዚህ ጋር ከዚህ አንጻር ስናይ የሆነ ለ construction የሆነ high የሆነ density ያላቸው ፔስታ ወይም ላስቲኮችን እንጠቀማለን ማለት ነው።
ይዤ የመጣሁትኝ የፈጠራ ስራ ህዳሴ Braille embosser ይባላል። እሱም ምንድነው? እሱ ይሄ ማሽን normal text ኦችን ወደ braille emboss ወይም print የሚያደርግልን ማሽን ነው። Text ን ወደ braille convert አርግቶ emboss የሚያደርግልን ማሽን ነው እና ይሄንን ማሽን ለመስራት ያነሳሳኝ ሀሳቦች አብዛኛውን ጊዜ በሀገራችን ያሉ እኚህ የአይነ ስውራን ማህበረሰቦች በትምህርት ቤት ደረጃ ትምህርት በሚማሩበት ወቅት፣ በቃል በሚማሩበት ወቅት ትምህርቱን ለመጻፍ የሚገጥማቸው error ኦች እና ከዛም ባሻገር ደግሞ ፈተና በሚፈተኑበት ጊዜ በቃል መፈተናቸው ወይም አንድ አስተማሪ አንብቦላቸው የሚፈተኑት ካመለጣቸው ያለመደገሙ ሁኔታ እና በሕክምና ደረጃ ሄደው በሚታከሙበት ወቅት የህመሙ አይነትና መድኃኒት የታዘዘላቸው መድኃኒት በቃል ነው የሚነገራቸው ወይም ደግሞ አሁን በምንጠቀምበት በ text ነው የሚጻፍላቸው። ሲቀጥል ደግሞ በባንክ statement ዙሪያ እነዚህ blind user ኦች ባንክ ቤት ሄደው የባንክ statement ማወቅ ቢፈልጉ በቃል ወይንም ደግሞ በ text ተሰጥቷቸው የሆነ user አንብቦላቸው ነው የሚረዱት እነዚህን ነገሮች። እና ሲቀጥል የእኚህ ማሽን ይሄንን ማሽን በሀገራችን ደረጃ አለመመረቱ እና ከውጭ ነው የሚገባው። ይህንን የሚያስገቡ ድርጅቶች አሉ። ይህን ማሽን የሚያስገቡት ከውጭ ነው፣ በከፍተኛ ዋጋ ነው። ከ500 ሺህ እስከ 2.5 ሚሊዮን ድረስ በሚጠጋ ዋጋ ነው ማሽን የሚገባው። ሲቀጥል ይሄ ማሽን መጥቶም ለ maintenance maintain ለማስደረግ ከውጭ የሚመጡ ሙያተኞች ናቸው። እንደገና ጊዜም ይፈጃል። የ maintain ለማስደረግ የሚያወጣው ወጪ በጣም ከፍተኛ ነው እና ይሄንን በነዚህ ምክንያቶች ይህም ማሽን ለመስራት ችያለሁ። ሲቀጥል ከነዚህ እስካሁን ካሉት ነገሮች የኔን የፈጠራ ስራ unique የሚያደርገው ነገር የኔ ምርት portable መሆኑና አነስተኛ size ነው። ማንኛውም ቦታ በቦርሳ ይዘውት መንቀሳቀስ ይችላሉ። ሲቀጥል በሀገራችን በሶስት ቋንቋና በውጪ በ international ደረጃ በአንድ ቋንቋ support መደረጉ እስካሁን ካሉት braille embosser ኦች ለየት የሚያደርገው ነገር ነው። ማለትም ሀገራችን ውስጥ ባሉ አፋን ኦሮሞ፣ ትግርኛና አማርኛ በመሳሰሉት ቋንቋዎች support ይደረጋል። ሲቀጥል እንደ international language ደግሞ በእንግሊዝኛ language support ይደረጋል። ከዚህም ባሻገር ለ maintenance ሀገራችን ውስጥ መመረቱና ይህን maintain የሚያደርገው ሙያተኛ ሀገራችን ውስጥ መሆኑ አንደኛ ነገር ጊዜ የሚቀንስላቸዋል። እንደገና መጽሐፍ ለማምረት የሚያስችልም ይሆናል። ሲቀጥል ደግሞ ይህንን ምርት መሬት ላይ ቢወርድ አለቀ።
ዮሐንስ፣ የተሰጠህን ደቂቃ ጨርሰሃል። አመሰግናለሁኝ። ቀጥታ ወደ ጥያቄዎቼ ልግባ። ሀሳቡ በጣም ጥሩ መሆኑን ከማድነቅ ጋር Braille embosser ኡ ጠቅላላ በአመት ውስጥ ለመሸጥ ያሰብከው ወደ 10 ማሽን ነው። አንዱን ማሽን በ300 ሺህ ብር ነው መሸጥ የምትፈልገው። Cost of production ወይንም ይሄን ማሽን ማምረት የሚፈጅብህ cost ምን ያክል ነው?
አንዱን ለማምረት እስከ 70,000 ብር ነው የሚያስፈልገው።
ከዛ ለመሸጥ ግን 300,000 ብር ትሸጠዋለህ?
No፣ እሱን update አርግቼዋለሁኝ። የበፊት proposal ነበር እሱ። አሁን update አርግቼ አስገብቻለሁ እዛ reception ኦቹ ጋር proposal ኡ ማለት ነው።
ስለዚህ ባስገባኸው መሰረት ንገረኝ። አንድ ማሽን ምን ያክል ነው ለመሸጥ የምታስበው?
አንድ ማሽን እስከ 70,000 እስከ 80,000 ብር ባለው ዋጋ ነው ለመሸጥ ማስበው።
መሸጥ የምታስበው። ምን ያክል አንድ ማሽን ለማምረት ያስወጣሃል?
እኔ የሚያስወጣኝ ቢያንስ እስከ 45 እስከ 50 ሺህ ብር ባለው ዋጋ ነው።
አንድ ደንበኛ ይሄንን አንድ ግለሰብ ነው የሚገዛ ወይስ ተቋም ነው የሚገዛ?
ተቋም አሉ፣ እሱ ላይ አስገብቼዋለሁኝ። ልክ እንደነ የኢትዮጵያ ብሬል Association ማለት የአይነ ስውራን ማህበር፣ እንደገና ኢትዮፒክ ብሬል የሚባሉ ድርጅቶች አሉ። እነሱ ከ accuracy ውንም ከእነሱ ጋር communicate በማድረግ ነው ጥራቱን ያረጋገጥኩትኝ።
ከውጭ የሚገባው ምን ያክል ነው ዋጋው?
አዎ፣ ጠይቂያቸው ነበር። እነሱ አስገብተው ነው መጽሐፎች የሚያትሙት።
ስንት ነው?
ከ500,000 እስከ 2.5 ሚሊዮን እንደሚጠጋ ነው የነገሩኝ። እንደ use አይነት አላቸው።
አይነት አለው።
አዎ፣ አይነት አላቸው።
እሺ ዮሐንስ፣ በጣም እናመሰግናለን። ላቀረብክልን ሀሳብ ልዩ አድናቆት አለን። መልካም ጊዜ፣ እናመሰግናለን።
አመሰግናለሁ።
ከተጣጣሉ የፕላስቲክ ውጤቶች እስክሪብቶን የሚያመርት ድርጅት ነው ማለት ነው እኔ ይዤ የመጣሁት ሀሳብ። So ስለዚህ ከዚህ ቀጣይ አጠቃላይ እንደ አጠቃላይ መጀመሪያ ቢዝነሱ ማለት ይህ ድርጅት ወይም ቢዝነሱ startup business ያሰበው ምንድነው፣ ያሰብነው ምንድነው? የኛ እነዚህ በሀገራችን ውስጥ ያው የፕላስቲክ ውጤቶች አሁን ላይ በስፋት እየተመረቱ ይገኛል እና እነዚያ የፕላስቲክ ውጤቶች ደግሞ አንደዚህ ወይም መደበኛ አገልግሎት ከተጠቀምንባቸው በኋላ እነሱን ቀጥታ ይሰበራሉ ወይም እኛ ይጣላሉ ወይም waste ይሆናሉ ማለት ነው። So ስለዚህ እነዛን product ኦች እንዴት አድርገን repurpose ወይም recycle አድርገን ተጠቃሚ እናድርግ ከሚለው አንጻር የተነሳ ነው ማለት ነው። So ስለዚህ ይህ ችግሮችን እንዴት ምን አይነት ችግሮችን ይፈታል ከሚባለው አንጻር ስናይ ሶስት አይነት ችግሮች አሉ። እነዚህ ችግሮች ምንድን ናቸው? ያው እንደሚታወቀው እነዚህ የፕላስቲክ ውጤቶች ከተጠቀምንባቸው ወይም discarded ከተጣሉ በኋላ environmental impact አላቸው። አንደኛ ይሄንን impact ይፈታል ብለን እናስባለን።
ይዤላችሁ የመጣሁት የሊጥ ፍሳሽን በፀሐይ ብርሃን አማካኝነት የማከም ቴክኖሎጂ ነው። ይህንን ሀሳብ የሊጥ ፍሳሽን የማጣራትና የማከም ቴክኖሎጂ ነው ይዤ የመጣሁት። ይህ ሀሳብ ሊመጣልኝ የቻለው ለምንድን ነው? እኔ በምሰራበት አካባቢ፣ ወርክሾፔ ባለበት አካባቢ የጥቃቅንና አነስተኛ ድርጅቶች አሉ እና 20ው የእንጀራ የሚያዘጋጁ ናቸው እና እነሱ ምን ያደርጋሉ? 24 ሰዓት እንጀራ በመጋገር ከ5,000 እስከ 10,000 እንጀራዎች ይጋግሩና ፍሳሹን ወደ አካባቢው ላይ ይለቃሉ ማለት ነው። ያ ደግሞ እኔ በምሰራበት አካባቢ ከፍተኛ የሆነ ሽታ መጣ ማለት ነው። ምን ሰራው? አራት ማሽኖች አዘጋጀው። አንደኛው ማሽን በፀሐይ ብርሃን አማካኝነት ውሃውን የማጣራት ነው። ሁለተኛው ቴክኖሎጂ የሰራሁት ምንድን ነው? Unusual behavior ያሳያሉ። የጋማ ከብቶች እዛ አካባቢ ያሉት ከተመገቡ በኋላ የመዝለል፣ ፈረሶች ማለት ነው፣ የመዝለል ሌላ ባህሪ ማሳየት ስላለ እሱን ደግሞ troubleshoot አርጌ ምግባቸውን ማዘጋጀት ቻልኩኝ ማለት ነው። ሌላኛው የሰራሁት ምንድን ነው? Energy ነው።
የያዝኩት ደግሞ የፕሮጀክት ስም ወይባ steam beauty spa machine ይባላል። በወይባ ጭስ ላይ ያንን modernize በሆነ system traditional የነበረውን ወደ ዘመናዊ የመቀየር ዘዴ ነው። ያ ከአሁን በፊት የነበረው የባህላዊ በተለይ ይሄ indigenous በሆነው plant ላይ ብዙ ምርምር ያልተካሄደበት ሲሆን ግን በባህላዊ መንገድ በወሎ ላይ በመጠቀም ይታወቃል። ይሄንን ወይባ steam ማለት ነው። እና ይህ ወይባ steam በአስቸጋሪ ሁኔታ ለተለያየ ጥቅም የሚውለው ከጤና አሁን በተለይ በፋና ቲቪ፣ በኢቢኤስ እና በኢቲቪ ላይ በተለያየ ሁኔታ ባህላዊ ማሽን ደግሞ ምን አይነት ማሽን ነው?
System የሚሰራ የራሱ ሆነ እንትኑ ከላይ ያለው cover ኡ stainless steel በ cylinder ሆኖ stainless steel ነው። ውስጡ የራሱ የሆነ ceramics fiber አለው። Ceramics fiber heat resist ስለሚያደርግልን እሱ አለው። በውስጡ ደግሞ insulator አለው። ያ insulator በ electrical system ጋር ይገናኝና ልክ በ charge ተደርጎ እንትኑን ጭሱን እንዲያወጣልን ያደርጋል። በሲሊንደሩ ጫፍ ላይ ደግሞ ምን ይኖረዋል? Elbow ጋር ተገናኝቶ elbow ጋር ይገናኝና እዛ ጋር T ይገጠምለታል። T ያለው ያ T ወደ ተለያየ መጠን ማስተላለፍ ይችላል ማለት ነው። አሁን ለምሳሌ minimum ሶስት ማስጠቀም ይችላል። Minimum በቀላሉ ማለት ነው። ያ ሶስት የሚያስተላልፈው ምንድን ነው? ከ elbow በኋላ አንድ ከተገናኘ በኋላ ከዛ T ነው የሚገጠምለት። እዛ T ላይ ግን የተለያየ እንትን ይላል፣ የተለያየ ማስተላለፊያ ይኖረዋል። እዛ ማስተላለፊያ ላይ ደግሞ የራሱ የሆነ service area እና gate valve አለው። ያንን control ማለት control የሚያደርግ ማለት ነው። Steam መጠኑ control የሚያደርግ። ስለዚህ አንድ ሰው፣ አንድ customer ተጠቃሚ፣ ያንን steam የሚጠቀም ሰው ልክ ቀጥታ steam area ውስጥ ከገባ በኋላ በራሱ በፍላጎቱ steam ኡን መጠን እየቀነሰ እየጨመረ ልክ አንድ ሰው ሸዋር ገብቶ እንደሚወስደው በቀላሉ መጠቀም እንዲችል ያደርጋል። Steam ኣችን እንግዲህ የራሱ የሆነ service area አለው። ያ ምናልባት አሁን አንዳንድ ቦታ ላይ በሚዲያ ውጮች ላይ ሲጠቀሙ እያየሁት ነው። እንትኗ service area ዋ ያለችው ማለት ነው። ማሽኑ ግን ይህ የኛ ንጹህ ፈጠራ ነው፣ modification አይደለም። Just ብቻ የተደረገው ምንድነው? Traditional የነበረውን way በማዘመን ጭሱን ብቻ፣ ከአሁን በፊት የነበረው ሰው በጭስ ይታፈን ነበረ። የሚጠቀመው ሰው control ስለማይደረግ በዛ ጭስ መታፈን አጋጣሚ ይጋለጥ ነበር። በአሁኑ ጊዜ ግን ይሄ እንዳይታፈኑ ያደርጋል። ከአሁን በፊት የነበረው እንትን ላይ ምንድነው በቀላሉ በእሳት ሊቃጠሉ ይችላሉ። ምክንያቱም በእሳት ነው፣ እዛው እሳቱ እዛው ቦታ ላይ ያለ ነው። ግን ይሄ የኛ system ደግሞ ጭራሽ የማይገናኝ ነው። እዛ ቦታ ላይ ራቅ ብሎ ነው service ኡን የሚሰጠው ማለት ነው።
እናመሰግናለን። ሰዓቶ አልቋል። በጥያቄና መልስ የቀረውን ሀሳቡን ያጠቃልላሉ። አሁን የጥያቄ ሰዓት ነው። ጥያቄውን ያድምጡንና መልሱን ይመልሱልናል። ይሄ ለኢትዮጵያ አዲስ ነው የሚል እንትን ሰምቻለሁ። Document ኣችን ላይ እንደዛ ነው የሚለው። ይህንን በምን አረጋገጣችሁ? ፓተንት አላችሁ ወይስ ይህንን አዲስ ነው ብሎ ያረጋገጠላችሁ research የሰራችሁት እንትን አለ? Research ሰርታችኋል፣ በምን አረጋገጣችሁ የሚል ነው። ይህንን መልስልኝ፣ ምክንያቱም መደማመጥ ስለማይችል እየጨረስን እንሂድ።
እሺ፣ ይህንን ልመልስና እንቀጥላለን። አዲስ ነው ብለን ያልነው አሁን የተለያየ ጥናትና የተለያየ ደግሞ በጉግል ለማድረግ ሞክረናል። የተለያየ ንባብ አንብበናል። የተለያዩ reference ኦች ምናልባት እንትኑ ጋር ያዘጋጀሁት እንትን ነበረ module አለች። እዛ module ላይ የተለያየ reference ያስቀመጥኩት አለ። ማለት አሁን ለምሳሌ አዲስ ዘይቤ magazine፣ Plant ኢትዮጵያ ምናምን የሚሉ የተለያዩ እንትኖች ነበሩ። ጉግል ላይ እንትን ያደረኳቸው ማለት website ኦችም ነበሩ። እነዚያን ሁሉ ለማየት እንትን ብያለሁ። ጋዜጣም ላይ የወጣ ከአሁን በፊት ቆየት ያለ አንብቤያለሁኝ እዛ ላይ። እና ደግሞ እዚሁ ላይ አካባቢ ስላለሁኝ፣ ወሎ ላይ ስላለሁኝ የወሎውን የሚጠቀሙትን አይነት አውቃለሁ። ገና ነው አሁን ከወሎ ነው ይሄ ነገር ገና እየተስፋፋ ያለው። የሚታወቀው ወሎ በዚህ ባህል የሚታወቀው ወሎ ነው። እና ከሰዎችም ከተለያየ ቦታ ላይ ምን አዲስ ነገር አለ፣ እዚህ ላይ የተሰራ ምን ነገር አለ ብዬ በመጠየቅ የሰበሰብኳቸው መረጃዎች አሉ። እንትን ከማግኘት አንጻር የወረቀት ስራ almost ጨርሰናል። አሁን ያንን ፓተንቱን እንድንሰጥ የማስገባት እንትን ላይ ነው ያለነው። ፓተንት እንድንሰጥ ወረቀቶች ጨርሰን አዘጋጅተናል እና ከዚህ አንጻር ነው አዲስነቱን እንትን ያልነው። ጉግልም አድርገናል፣ search ም አድርገናል።
እሺ፣ ይህንን ሰምተናል።
ያገኘነው ነገር
አሁን ካለው ከባህላዊው የእናንተን ለምን ይጠቀማል? እስቲ ሁለቱ ጎን ለጎን ቢቀመጥልኝ ለምን በእናንተ እጠቀማለሁ እንደ ተጠቃሚ?
የእኛን የሚጠቀሙበት ምክንያት አንደኛ በቀላሉ ጭሱን control ስለሚያደርጉ ያንን ከአሁን በፊት የነበረውን የተለያየ ውጣ ውረዶች ስለሚያስቀርልን የኛ ተቀባይነት ይኖረዋል ከዛኛው በበለጠ። ሁለተኛ ደግሞ እስካሁን ድረስ customer ይጉላላል በዛኛው በ traditional እንትን አንድ አገልግሎት ለማግኘት፣ ምክንያቱም አንድ service area ለአንድ ሰው ብቻ ነበር የሚያገለግለው። እዛ ላይ ምንድነው አንድ service ለማግኘት በጣም ይቆዩ ነበረ። መጉላላት አለ። ይሄ መጉላላት በቀላሉ በአንድ ጊዜ ለራሱ መፍታት ይችላል ይሄንን ማለት ነው። ሁለተኛ ደግሞ በቀላሉ ራሳቸው regulate እያደረጉ የጭሱን መጠን እንደፈለጉ እየተቆጣጠሩ መጠቀም ስለሚችሉ ቀለል ያለ መንገድ ስለሆነ፣ ሁለተኛ ደግሞ የራሱ የሆነ መቀመጫ comfortable የሆነ መቀመጫ አለው።
ስለዚህ ምን ያህል ነው size የሚፈልገው? አህመድ፣ አብረህ address አድርገው። Size የሚፈልገው አንዱ የእናንተ የዚህ ቴክኖሎጂ የወይባ ጢስ ቴክኖሎጂ በምን ያህል size ላይ ነው የሚቀመጠው? ስንት በስንት የሆነ ቦታ ይበቃዋል?
Okay፣ የኛ service እንትን የሚለው አሁን ለምሳሌ የቺ እንትኗ መሸጫዋ ማሽኗን ከሰዎቹ ምናልባት service ከሚጠቀሙበት ራቅ አድርገን በፈለግነው መጠን የሰው ፍላጎት እዛ ይሄን service የሚሰጠው ሰውዬ በፈለገው መጠን ማራዘምም ማቅረብም ይችላል። ከፈለግኩኝ እኔ 1 ሜትር ድረስ አርቄ ከዛ ለእያንዳንዶቹ ደግሞ በየቦታው አድርጌ አሁን ለምሳሌ ሶስት ሰው ብቻ በአንድ ጊዜ እንዲያገለግልልኝ ከሆነ የፈለግኩት ሶስቶቹንም የተወሰነ በ1 ሜትር gap አድርጌ መስጠት እችላለሁ። በ2 ሜትር ማድረግ እችላለሁ። ይሄ ነው ቀለል ያለ መንገድና ያመቻችልን ቀለል ያለ መንገድ መሆኑ እንትን የሚለው ሰውየው እንደፈለገ ማስጠቀም መቻል ነው።
የሚያስፈልጉትን component፣ core component አለው አይደለ? ዋናው part። ከዛ በኋላ ልክ እንደ ውሃ ቧንቧ ማሰራጫ የምትሰራለት አለ። ዋናው part ምን ያክል ዋጋ ያስወጣሃል?
የሚያስወጣን ወጪ እንግዲህ እዚሁም ላይ financial analysis ለመስራት የሞከርነው አለ። Approximately ምናልባት አንድ እንትን ያልጨመርናት የረሳናት ነገር አለ። በኋላ ላይ ያስታውስናት ያችን አልጨመርንም። 140,000 አካባቢ ላይ እንደዛ አካባቢ መጥቷል።
አቶ አህመድ እናመሰግናለን። የተፈቀደለት ሰዓት አልፏል።
እኔ አሁን በዚህ ሰዓት ይዤ የመጣሁት ፕሮጀክት ምንድን ነው? የኬክ ግብአት ወይም fondant የሚባልን ማምረት እና ማከፋፈል ላይ መሰረት ያደረገ ነው። እንደሚታወቀው አሁን ላይ በሀገራችን አንድ ብቻ ነው በዚህ ምርት ላይ ተሰማርቶ ያለ company። ስኳርን ተጠቅመን ባሉ በሀገር ውስጥ በሚገኙ material ኦች ያንን fondant እያመረቱ ማከፋፈል ላይ ትኩረት ያደርጋል የኔ ፕሮጀክት። በመጀመሪያ ደረጃ በከተማችን ላይ ባሉ ኬክ ቤቶች ላይ በተወሰኑ ኬክ ቤቶች ሙከራ አድርጌዋለሁ። ሞክሬውም ውጤታማ ሆኖልኛል። ፕሮጀክት ከአካባቢ ብክለት free ነው። Noise pollution የለውም። በተወሰነች area ላይ መስራት የሚቻል ነው።
ይዤው የመጣሁት የፈጠራ ስራ ውድድር mechanical የውሃ ፓምፕ ነው። አዲስነት ያለው ወይም innovative idea ያለው ነው። በገበያ ላይ ካሉት ፓምፖች ልዩ የሚያደርገው የራሱ የሆኑ አራት መሰረታዊ ክፍሎች አሉት። ሲሊንደር ክፍል አለው፣ የእጅ ማሽከርከሪያ ክፍል አለው፣ inlet እና outlet ወይም input output hose ኦች አሉት። እንግዲህ ይሄ ፓምፕ ከሌሎች ለየት የሚያደርገው innovate ብቻ ሳይሆን በአጭር ጊዜ በቀላል ጉልበት ከፍተኛ ውሃ የማውጣት አቅም ያለው ሲሆን ይህንን ፓምፕ የሚጠቀሙ ደንበኞቻችን አርሶ አደሮች ናቸው ብለን እናስባለን። ይህን አርሶ አደር ደግሞ እነዚህ አርሶ አደሮች በስፋት ይህንን የፈጠራ ስራ በሚጠቀሙበት ጊዜ ከፍተኛ የሆነ ምርት ማምረት እንዲያስችላቸው ያስችላቸዋል። እንግዲህ ይህንን ማሽን ወደ ገበያ ለማውጣት 82,000 ብር አካባቢ ይፈጅብኛል።
ተመልሰናል። ይህ አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱ በኩል አዘጋጅቶት በሚንበር ቲቪ እየቀረበላችሁ የሚገኘው ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ነው። በተለያየ አጋጣሚ በዙሪያቸው የሚስተዋሉ ክፍተቶችንና ችግሮችን በተለየ መንገድ በማጤን ችግርና እንቅፋቶችን ወደ ልዩ እድልና ግሩም የገበያ አማራጭ ለመቀየር የሚታትሩ የፈጠራ ስራ ባለሙያዎችን ሀሳብ በመመዘን በየደረጃው ለሚያሸንፉ ተሳታፊዎች ከብር 200 ሺህ እስከ 1 ሚሊዮን ብር ድረስ ሽልማት የተዘጋጀበት ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር የዛሬው ዝግጅታችን እስካሁኑ ነበር የሚመስለው። በቀጣዩ ሳምንት ከአዳዲስ የፈጠራ ሀሳብ ፕሮጀክቶች ጋር እስክናገኛችሁ መልካምና ስኬታማ ጊዜ እንዲሆንላችሁ እንመኛለን። ደህና ሁኑ።